በኦልድ ትራፎርድ ስታዲየም ላይ ያሉ መብራቶች እንደ ከዋክብት ያበራሉ። የሰሜኑ ነፋስ የዩናይትድ ደጋፊዎችን ባንዲራ እያውለበለበ፣ በሌላ በኩል ደግሞ በሰሜን ለንደን የቶተንሃም ደጋፊዎች በዋይት ሃርት ሌን ትዝታ ውስጥ ተውጠዋል። እነዚህ ሁለት ታላላቅ የእንግሊዝ እግር ኳስ ክለቦች ማንቸስተር ዩናይትድ እና ቶተንሃም ሆትስፐር ለክለብ ሲፋለሙ የዘመናት ታሪክ አላቸው። ወደ ኋላ ስንመለከት በ20ኛው ክፍለ ዘመን መጀመሪያ ላይ ማንቸስተር ዩናይትድ በጆን ሄንሪ ዴቪስ የሚመራ ድንቅ ቡድን ነበረው። ቶተንሃም ደግሞ አርተር ሮውስ በተባለ ስልታዊ አሰልጣኝ የሚመራ የእንግሊዝ ኳስን ያስደመመ ክለብ ነበር። በሁለቱ ክለቦች መካከል የነበረው ፉክክር የጀመረው ከዛሬ 100 ዓመታት በፊት ነበር። ከዚያም በ1950ዎቹ ሰር ማት በዝቢ ወጣት ተጫዋቾችን ሰብስቦ ታላቅ ቡድን ፈጠረ። የበዝቢ ልጆች በአውሮፓ እግር ኳስ ላይ የበላይነትን አሳዩ። ይሁን እንጂ የሙኒክ አውሮፕላን አደጋ ሁሉንም ነገር ቀየረ። ብዙ ተጫዋቾች ሕይወታቸውን አጡ። የእንግሊዝ እግር ኳስም በሀዘን ተዋጠ። ቶተንሃም በበኩሉ በ1960ዎቹ በቢል ኒኮልሰን መሪነት ድንቅ ጊዜን አሳልፏል። ኒኮልሰን ቶተንሃምን የእንግሊዝ ብቻ ሳይሆን የአውሮፓ እግር ኳስንም እንዲቆጣጠር አድርጓል። ቶተንሃም ድንቅ የማጥቃት እግር ኳስ በመጫወት ይታወቅ ነበር። ተመልካቾችንም ያስደስት ነበር። በሁለቱ ቡድኖች መካከል የተደረጉ ጨዋታዎች ሁሌም አስደሳች ነበሩ። በ1962 የኤፍኤ ካፕ የፍጻሜ ጨዋታ ቶተንሃም ሆትስፐር 3-1 በማሸነፍ ዋንጫውን አነሳ። በ1983 ደግሞ ማንቸስተር ዩናይትድ 4-0 በሆነ ውጤት ቶተንሃምን አሸነፈ። እያንዳንዱ ጨዋታ የራሱ ታሪክ ነበረው። አሸናፊም ተሸናፊም ነበረው። በ1990ዎቹ ሰር አሌክስ ፈርጉሰን ማንቸስተር ዩናይትድን በመምራት አዲስ ዘመን ከፈቱ። ዩናይትድ የእንግሊዝን እግር ኳስ ለዓመታት ተቆጣጠረ። ቶተንሃም በበኩሉ ከጊዜ ወደ ጊዜ ጥሩ ተፎካካሪ ለመሆን ቢጥርም የዩናይትድን የበላይነት ማቆም አልቻለም። ከቅርብ ዓመታት ወዲህ ቶተንሃም በፖቸቲኖ መሪነት ከፍተኛ ለውጥ አሳይቷል። ዴሌ አሊ፣ ሃሪ ኬን፣ ክርስቲያን ኤሪክሰን እና ሌሎች ተጫዋቾች የእንግሊዝ እግር ኳስ ኮከቦች ነበሩ። ቶተንሃም በአውሮፓ እግር ኳስም ጥሩ ተፎካካሪ ሆነ። ማንቸስተር ዩናይትድ ደግሞ ከሰር አሌክስ ፈርጉሰን ጡረታ በኋላ በተደጋጋሚ አሰልጣኞችን ሲቀያይር ቆይቷል። አሁንም ቢሆን ወደ ቀደመ ክብሩ ለመመለስ ከፍተኛ ጥረት እያደረገ ነው። ቶተንሃም ሆትስፐር በአንጄ ፖስቴኮግሉ ስር ባለፈው የውድድር ዘመን የተስፋ ብልጭታ አሳይቶ የነበረ ቢሆንም በዚህ ዓመት ግን ቁልቁል ተጉዞ በወራጅ ቀጠናው መንደር ይገኛል። እነዚህ ሁለት ታላላቅ ክለቦች ሲገናኙ የደጋፊዎቹ ጩኸት፣ የተጫዋቾቹ ትጋትና የአሰልጣኞቹ ስልት የእንግሊዝ እግር ኳስን ውበት ያሳያሉ። ይህ ጨዋታ የእግር ኳስ ትውልዶችን የሚያገናኝ ድልድይ ነው። ይሄ ፍጥጫ በዕለተ ሰንበት ሲደረግ ማን ድል ይቀናው ይሆን? ሩበን አሞሪም ወይስ አንጄ ፖስቴኮግሉ? ማንቸስተር ዩናይትድ ወይስ ቶተንሃም? ምላሹን በሜዳው ላይ የሚደረገው ትንቅንቅ ይሰጠናል። እኛ ለዛሬ በዚሁ አበቃን። በቀጣይ በሌላ ጥንቅር እስከምንገናኝ በያላችሁበት ቸር ቆዩልን።